አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 15 ቀን 2016 ዓ.ም የሸገር ታይምስ መረጃ ቅኝቶቻችን ነው ተጀምረዋል። እንደተለመደው አበይት ነጥቦቹ እናስቀድም። ደቡብ ጎንደር እስቴ አካባቢ የምትገኘው አነስተኛዋ አጎና ከተማ ዳግም መራዊ ሆናለች እየተባለ ነው። ሰሞነኛው የበረታው ጦርነትና በአጎና ቀበሌ ተፈጸመ የተባለው የንጹሐን ግድያ እንዲሁም የንብረት ውድመት የመረጃ ቅኝታችን አካል ነው። ሶስት ሰዎች እስካሁን ባለው ማጣራት መያዛቸው እየተሰማ ነው። በታላቁ ብሔራዊ ቅርስ ላይ የደረሰው አደጋና ሰደድ እሳት ለቀዋል በሚል የተያዙት ግለሰቦችን ጉዳይ የምንመለከት ይሆናል። ከዚህ በዘለል የጎጃም ሞጣ መንገደኞች በኦነግ ሸኔ ታጣቂዎች መታገታቸው ተሰምተዋል። ከስፍራ የወጡ መረጃዎችን በዝርዝር እንቃኛለን። የደህንነት ሹሙ ከስልጣን በገዛ ፈቃዱ መልቀቁ እየተሰማ ነው። ሌሎችም ጉዳዮች የዕለቱ መረጃ ቅኝታችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። ደቡብ ጎንደር እስቴ ዳግም መርአዊ ሆናለች እየተባለ ነው። ሰሞንኛው የበረታው ጦርነትና በአጎና ቀበሌ የተፈጸመ የተባለው ንጹሐን ግድያ እንዲሁም የንብረት ውድመት እንመልከት። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 2016 ዓ.ም በፋኖና በመንግስት ኃይሎች መካከል የተካሄደ ግጭትን ተከትሎ ነዋሪዎች መገደላቸውና በርካታ ቤቶች መቃጠላቸውን የተጎጂ ቤተሰቦችና የአይን እማኞች ተናግረዋል። ጋይንት፣ ሞጃ፣ እስቴና ስማዳ በተባሉ የደቡብ ጎንደር ወረዳዎች ማዕከል ናት በተባለችው አጎና የፋኖ ታጣቂዎችና የመንግስት ኃይሎች በአጋጣሚ መንገድ ላይ ተገናኝተው የተኩስ ልውውጥ ማድረጋቸውን ተከትሎ ጥቃቱ መፈጸሙን አራት ነዋሪዎች ገልጸዋል። ከእስቴ ወረዳ የመጡ ናቸው የተባሉ የፋኖ ታጣቂዎችና ወደ ጋይንት ወረዳ በመጓዝ ላይ የነበሩ የተባሉ የመንግስት ኃይሎች መጋጨታቸውን ተከትሎ በንጹሐን ሰዎችና በቤቶች ላይ ጥቃት መፈጸሙን ነዋሪዎች መናገራቸውን የቢቢሲ ዘገባ ያሳያል። ሰኞ ሚያዝያ 7 2016 ዓ.ም ጠዋት 3 ሰዓት አካባቢ ግድያው እንደተፈጸመ የተናገሩ አንድ የአካባቢ ነዋሪ በተኩስ ልውውጡ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱ እንደፈጸሙ ተናግረዋል። አንድ የአጎና ነዋሪ በአጋጣሚ የመኪና መንገድ ላይና መንደር ላይ ያገኟቸውን ንጹሐን አንድ ሴትና አራት ወንዶችን የመቷቸው ሲሉ ስለ ጥቃቱ ተናግረዋል። ከረምቡላ ቤት፣ ፑል ቤት ያሉትን እየከፈቱ እዚያ የሚጫወቱትን ነው ጨፍጭፈዋቸው ሄዱት ሲሉ፣ ሌላ ነዋሪ ደግሞ ይህ ሲሆን የፋኖ ኃይሎች በቦታው አልነበሩም ብለዋል። በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው ለቢቢሲ የተናገሩ አንድ የሃይማኖት አባት ታናሽ ወንድማቸው ተደብቆ ከነበረበት ፑል ቤት ከሶስት ጓደኞቹ ጋር መገደሉን ተናግረዋል። ወንድማቸው ከመሞቱ በፊት ነፍሱ ላይ ደርሼ ነበር ያሉት እኚህ ስማቸውን መጥቀስ ያልፈለጉ ነዋሪ ጤና ጣቢያ ማድረስ ባለመቻላቸው ለቤታቸው ወስደው ሕክምና እርዳታ ቢደረግለትም ሕይወቱ እንዳለፈ ተናግረዋል። ከፋኖ ጋር ግንኙነት የለውም። አይን አይኑን የማየው ወንድሜን ነው ቁርጥ አድርገው የጣሉት። ተማሪ ነበር። አሁን ትምህርት ስለሌለ እርሻ እያረሰ ነበር የሚኖረው፣ ገበሬ ነው ሲሉ ስለ ወንድማቸው ተናግረዋል። ሟቾቹ አራት ወንዶችና አንድ ውሃ ስትቀዳ ነበር የተባለች ሕፃን እንደሆኑም የሃይማኖት አባት የሆኑ ነዋሪ ተናግረዋል። የሁሉም ሟቾች ቀብር በማግስቱ ባለፈው ሳምንት ማክሰኞ 6 ሰዓት ላይ አጎና ማርያም ቤተክርስቲያን እንደተፈጸመ የሃይማኖት አባቱ ተናግረዋል። ሰላማዊ ሰዎቹን ግድያ የመከላከያ ሰራዊት አባላት እንደፈጸሙት የተናገሩት ነዋሪዎች ጥቃት ፈጻሚዎችን በደንብ ልብሳቸውና በሚያሽከረክሯቸው ተሽከርካሪዎች መለየት እንደቻሉ ገልጸዋል። ለግድያው ምክንያት ፋኖን ትደግፋላችሁ የሚል እንደሆነ የተናገሩ አንድ ነዋሪ እናንተ ባትኖሩ ፋኖ አይኖርም ነበር በሚል ጥቃቱ እንደተፈጸመ ተናግረዋል። የመንግስት ኃይሎች ከተማዋን ጥለው ወጥተው ከጋይንት መስመር ሲመለሱ ከሰዓት በኋላ ሰንዝረውታል በተባለ ጥቃት 18 ቤቶች መቃጠላቸውንም ነዋሪዎቹ እንደተናገሩ ነው ቢቢሲ በዘገባው ያተተው። ቢቢሲ በአካባቢው የተቃጠሉ ናቸው የተባሉ ቤቶችን የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ያገኘ ቢሆንም ስለ ትክክለኛነታቸው ግን ማረጋገጥ አልቻልሁም ባይ ነው። ነዋሪዎቹ ላይ ስለተፈጸመው ግድያና በቤቶች ላይ ስለደረሰው ቃጠሎ ቢቢሲ ከደቡብ ጎንደር ዞን አስተዳደርና ከአካባቢ ኮማንድ ፖስት ምላሽ ለማግኘት ጥረት አድርጌያለሁ ቢልም አልተሳካልኝም ብለዋል። 15 መኖሪያ ቤቶችና ሁለት ጎጆ ቤቶች መቃጠላቸውን የተናገሩ አንድ ነዋሪ ሙሉ በሙሉ ከወደሙ ሶስት ቤቶች ውስጥ አንደኛው የእሳቸው መሆኑን ገልጸዋል። ነዋሪ ቤታቸው 30 ሺህ ጥሬ ገንዘብና ለንግድ የተቀመጠ 90 ሺህ ብር፣ የተገዛ እህል እንዲሁም ለቀለብ የተዘጋጁ ምግቦችና ሙሉ ንብረታቸው እንደተቃጠለባቸው ተናግረዋል። በየተራ ዘመድ ቤት ተጠልለው እንደሚገኙ የተናገሩት የጥቃቱ ሰለባው ራሳቸውን ለማጥፋት አስበው እንደነበር ለዘገባው ተናግረዋል። የንግድና የመኖሪያ ለሁለት የተከፈለ ቤታቸው የተቃጠለባቸው ሌላ ነዋሪ ቤታቸውን ከሰሩት ገና አንድ ዓመት መሆኑን ገልጸዋል። የአካባቢው ነዋሪ ጭስ አይቶ ቤቶቹን ለማጥፋት ወደ አካባቢው ሲመለስ ተኩስ እንደተከፈተበትም ተናግረዋል። ግለሰቧ ቤታቸው የተቃጠለ መሆኑን በሽሽት ላይ እያሉ ተደውሎ እንደተነገራቸው ገልጸው ለማጥፋት ያደረጉት ሙከራ መከላከያ ናቸው ያሏቸው የመንግስት ኃይሎች በከፈቱት ተኩስ እንዳልተሳካና ቤታቸው ከነ ሙሉ ንብረቱ እንደተቃጠለባቸው ገልጸዋል።
የአካባቢው ማህበረሰብ ድጋፍ እያደረገላቸው እንደሆነ የተናገሩት ነዋሪዋ ቤቶቹ በጋዝና ላይተር እንደተቃጠሉ ተናግረዋል። በቤት ቃጠሎው ወቅት የአካባቢው ነዋሪዎች ግድያው በመፈጸሙ ነፍሱን ለማዳን ከከተማው በመውጣቱ ምክንያት በሰው ሕይወት ላይ ጉዳት አለመድረሱን ነዋሪዎቹ ተናግረዋል። ዘወትር ሲመላለሱ እናያቸዋለን። በመኪና ነው የሚመጡት፣ ያው ማዳበሪያ ይዘው ይወርዳሉ፣ ሬሽንም ለመውሰድ ይወጣሉ በማለት ግድያውንና የቤት ቃጠሎን የፈጸሙት የመንግስት ኃይሎች ናቸው በማለት አንድ ነዋሪ ከሰዋል። በስጋት የተሸበበው የአካባቢው ነዋሪ ከዚህ ቀደም ተመሳሳይ ጥቃት በመድረሱ አካባቢውን ለቆ በተለይም ወደ ገጠር እየተሰደደ መሆኑን ነዋሪዎቹ ገልጸዋል። እርሳቸው ደካማ አባት ስላላቸው ለቀው መውጣት እንዳልቻሉ የተናገሩ አንድ ሌላ ነዋሪ ከተማዋ አብዛኛው ሕዝብ ለቋል፣ እቃ እህል እየተጫነ ነው፣ ከተማዋ ትለበልባለች፣ ትቃጠላለች ተብሎ ማለት ነው ሲሉ ስለ ስጋቱ ተናግረዋል። ቤቱ ብቻ ነው ቆሞ ያለው፣ ሰውና ንብረቱ ሸሽቷል ሲሉ ሌላ ነዋሪ ህዝቡ በስጋት ምክንያት ከተማዋን ለቆ እየወጣ ስለመሆኑ ተናግረዋል። ነገ መጡ ዛሬ መጡ እየተባለ ነው ያሉ አንድ ነዋሪ ተመሳሳይ ጥቃት ይፈጸማል በሚል አካባቢው ላይ አሁንም ስጋት አለ ብለዋል። አጎና ዋስትና የላትም። ከሌላው ቀበሌ ከሌላው ወረዳ የተለየ ነው። ህዝቡ ንጹህ አርሶ አደር ነው። አርሶ አደር ተገድሎ ምንድን ነው የሚገኘው? አርሶ አደር ከሌለ እኮ የማንኛውም ሰው ህይወት አስቸጋሪ ነው። አርሶ አደር ይገደል ተብሎ የተወሰነ ውሳኔ ነው አልገባ ያለኝ፣ ለማን እንደምንናገርም ግራ ገብቶናል ያለ ነዋሪ በአካባቢው ስጋት ስለመንገሱ ተናግረዋል። ፌዴራል መንግስት ኢመደበኛ ያላቸውን ታጣቂዎች ትጥቅ ለማስፈታት መወሰኑን ተከትሎ በአማራ ክልል የተከሰተው አለመረጋጋት በተለያዩ የክልሉ ክፍሎች ውስጥ ከተስፋፋም አንድ ዓመት ሊሞላው ተቃርቧል። በክልሉ የታወጀው አስቸኳይ ጊዜ አዋጅ ለሁለተኛ ዙር 4 ወራት ከተጨመሩ በኋላ የክልሉ መንግስት አንጻራዊ ሰላም አረጋገጥኩ ቢልም የጥይት ድምጾች ግን መሰማታቸውን ቀጥለዋል። በክልሉ የተሰማራው የመከላከያ ሰራዊት ከፋኖ ታጣቂዎች ጋር በሚያካሄደው ግጭት የበርካታ ሰዎች ህይወት መጥፋቱን በተለያዩ ጊዜያት የወጡ ሪፖርቶች ያመላክታሉ። የአጎና ቀበሌውን ክስተት በተመለከተ እስካሁን ከአማራ ክልልም ሆነ ከፌዴራል መንግስት የተሰጠ ምላሽ የለም። ከዚህ ቀደም በመራዊ ከተማ ተፈጽሟል በሚል የተነገረለት የንጹሐን ጭፍጨፋ የዓለም አቀፍ መገናኛ ብዙሃን እንዲሁም የሰብአዊ መብት ድርጅቶች መነጋገር የነበረ ሲሆን የፌዴራል መንግስት ውንጀላውን ማስተባበሉ ይታወሳል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን አምራችሁ። የጎጃም ሞጣ መንገደኞች በኦነግ ሸኔ ታጣቂዎች መታገታቸው ተሰምተዋል። እንደ ዋዜማ ሬዲዮ ዘገባ ከሆነ አማጺው የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ሰሜን ሸዋ ዞን ወራ ጃርሶ ወረዳ ከአማራ ክልል በተነሱ ተሽከርካሪዎች ላይ ባለፈው ሳምንት አርብ በርካታ ሰዎችን አፍኖ መውሰዱን በስፍራው ካሉ ምንጮች መረዳት ተችሏል። አማጺው ቡድን እገታውን የፈጸመው በጎሃ ጽዮንና ቱሉ ሚልኪ ከተሞች መሃል ባለች ቢቱ ወንዝ ተብላ በምትጠራ ስፍራ እንደሆነ ምንጮች ተናግረዋል። እገታው የተፈጸመው መነሻውን ከምስራቅ ጎጃም ዞን ሞጣ ከተማ ባደረገው በተለምዶ ታታ ተብሎ በሚጠራም የህዝብ ማመላለሻ አውቶቡስና በሶስት ከባድ የጭነት ተሽከርካሪዎች ሲጓዙ በነበሩ መንገደኞች ላይ እንደሆነ ምንጮች ጠቁመዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ ታፍነው የተወሰዱ ሰዎች በታጣቂ ቡድኑ ቁጥጥር ስር መሆናቸውንም ዋዜማ ባደረገችው ማጣራት መረዳት እንደቻለች ነው የዘገበችው። ይህ ቀጠና በተደጋጋሚ የኦነግ ሸኔ ኃይሎች የጎጃምና ጎንደር መንገደኞችን የሚያስተጓጉሉበት እንደሆነ የሚታወቅ ሲሆን ቁጥራቸው ቀላል የማይባሉ መንገደኞች ታግተዋል፣ ተገድለዋል፣ ተሰቃይተዋል። መቶ ሺዎችና ሚሊዮኖችን እየከፈሉ ሕይወታቸውን አድነዋል። ተደጋጋሚ እገታዎችን ተከትሎም የሀገር መከላከያ ሰራዊትና ፌዴራል ፖሊስ በአካባቢው ቢሰማሩም እስካሁን ድረስ ያልተፈታ እገታ ሰቆቃ መንደር ሆኗል የጎሃ ጽዮንና ቱሉ ሚልኪ ቀጠና። በዚህ ሰዓት በአማራ ክልል ተከል የሚገኘው ጦርነት መነሻ ምክንያቶች ተብለው ከሚጠቀሱ ጉዳዮች መካከል አንዱ የአማራ ሕዝብ ወደ አዲስ አበባ የሚያደርገው ጉዞ በኦነግ ሸኔ እገታና በኦሮሚያ ክልል ጸጥታ ኃይሎች የሚደርሰው እንግልት የተፈጠረ ቁጭት እንዲሁም ቁጣ ነው በሚል ይገለጻል። ይህ ሸገር ታይምስ ነው። ሚያዝያ 15 ቀን 2016 ዓ.ም ሸገር ታይምስ መረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራችሁ። በሰሜን ተራሮች ብሔራዊ ፓርክ የተከሰተውን እሳት ቃጠሎ ማስነሳት የተጠረጠሩ ሶስት ሰዎች በቁጥጥር ስር መዋላቸው ተሰማ። በሰሜን ተራሮች ብሔራዊ ፓርክ ባለፈው ሐሙስ የተቀሰቀሰውን የሰደድ እሳት እስካሁን ሙሉ ለሙሉ ለመቆጣጠር እንዳልተቻለ የሰሜን ጎንደር ዞን ምክትል አስተዳዳሪ ቢምረው ካሳ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። እሳት ቃጠሎ መንስኤ ሳይሆኑ አይቀሩም በሚል የተጠረጠሩ ሶስት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑንም ገልጸዋል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት በተመዘገበው የሰሜን ተራሮች ፓርክ የእሳት ቃጠሎ የተነሳው ከ3 ቀናት በፊት ሚያዝያ 10 2016 ዓ.ም ምሽት መሆኑን የሰሜን ጎንደር ዞን ምክትል አስተዳዳሪው አስረድተዋል። የእሳት ቃጠሎ ሚቲጎጎ፣ ሳሃ፣ ግጭና እናትዬ የተባሉ የፓርኩ ክፍሎች ማዳረሱንና ዛሬም በአካባቢዎቹ ጭስ እንደሚታይ አክለዋል። በሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት የአግሮ ኢኮሎጂና የዱር እንስሳት ተመራማሪው ታደሰ ይግዛው ቃጠሎ የደረሰበት ቦታ ቱሪስቶች የሚጎበኙት ቦታና ጥሩ የሆነ እይታ የነበረው መሆኑን ዘገባው አክሎ አትቷል። ቃጠሎ በምን ያህል የፓርኩ ክፍል ላይ ውድመት እንዳደረሰ እስካሁን ባይለይም እሳቱ የደረሰባቸው ቦታዎች ግን በኢትዮጵያ ብቻ የሚገኙ ቀይ ቀበሮና ዋሊያ አይቤክስን የመሳሰሉ ብርቅዬ እንስሳቶች የሚኖርባቸው መሆናቸውን ጠቁመዋል። ፓርኩ እንደ ሁለቱ ብርቅዬ እንስሳት ሁሉ በኢትዮጵያ ብቻ የሚገኙት ጭላዳ ዝንጀሮና የሚኒሊክ ድኩላ መኖሪያ ነው። በፓርኩ ውስጥ ከ1200 በላይ የተለያዩ የእጽዋት ዝርያዎችም ይገኛሉ። የሰደድ እሳቱ በአብዛኛው በጓሳ ሳር የተሸፈነውን የፓርኩን ክፍል እንዳቃጠለ የሰሜን ጎንደር ዞን ምክትል አስተዳዳሪ ገልጿል። የጓሳ ሳር ደግሞ በባህሪው ንፋስና ሙቀት ባገኘ ቁጥር ተመልሶ የሚነድ መሆኑን የጠቀሱት ምክትል አስተዳዳሪው ፓርኩ ገደላማ ቦታዎች ላይ ያለው እሳት ተገልብጦ ወደ አጎራባች ወረዳዎች እንዳይሄድ ስጋት መኖሩን ለኢትዮጵያ ኢንሳይደር ተናግረዋል። ለአጎራባች ወረዳዎች ነዋሪዎችም ስጋት መኖሩ ተገልጾ በተጠንቀቅ እንዲጠብቁም መደረጉን አመልክተዋል። በሰሜን ተራሮች ብሔራዊ ፓርክ እሳት የተነሳበት መንስኤ ለማወቅ የአካባቢው ኃላፊዎችና የፓርኩ አስተዳዳሪዎች ከጸጥታ ኃይሎች ጋር በመሆን ማጣራት እያደረጉ መሆኑንም አቶ ቢሚረው ገልጸዋል። ፓርኩ ባለበት አካባቢ የሚኖሩ ነዋሪዎች ህገወጥ ከሰል ሲያከስሉ ወይም ለእርሻ ምንጣሩ ቃጠሎ ሲያደርጉ እሳቱ ተነስቶ ሊሆን ይችላል የሚል ግምት መኖሩን የጠቆሙት ምክትል አስተዳዳሪው ከዚሁም ጋር በተያያዘ ሶስት ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን አስታውቀዋል። በኢትዮጵያ ካሉ 13 ብሔራዊ ፓርኮች አንዱ የሆነው ሰሜን ተራሮች ብሔራዊ ፓርክ 5 ዓመት በፊት ተመሳሳይ እሳት ቃጠሎ አስተናግዶ እንደነበር ይታወሳል። በወቅቱ ተከስቶ በነበረው ከፍተኛ የእሳት ቃጠሎም ከ340 ሄክታር በላይ ፓርኩ ክፍል ውድመት ደርሶበት ነበር። በፓርኩ የአግሮ ኢኮሎጂና የዱር እንስሳት ተመራማሪው አቶ ታደሰ አሁን የተከሰተው የእሳት ቃጠሎ ከ5 ዓመት በፊት ከነበረው የሚለየው ውጨና የተሰኘው የዛፍ አይነት ላይ ከፍተኛ ጉዳት ማድረስ መሆኑን እንደተናገሩ ነው ኢትዮጵያ ኢንሳይደር የዘገበው። ወደ ባህር ማዶ ጉዳይ ስናመራም የደህንነት ሹሙ ከስልጣን መልቀቃቸው እየተሰማ ነው። የእስራኤል ወታደራዊ የደህንነት ኃላፊ ናቸው። ዜጎችን ከጥቃት መከላከል አልቻልኩም በሚል ስልጣን መልቀቃቸው እየተነገረ የሚገኘው የእስራኤል ወታደራዊ የደህንነት ኃላፊ ሜጀር ጄኔራል አሃሮን ሀሊባ ዜጎችን ከጥቃት መጠበቅ አልቻልኩም በሚል ስልጣን ለቀዋል። እንደ ሀገሪቱ ሚዲያዎች ዘገባ ከሆነ ሜጀር ጄኔራል አሃሮን የፍልስጤሙ ሐማስ ባለፈው ጥቅምት ወር ላይ በእስራኤል ላይ ላደረሰው ጥቃት ኃላፊነት እወስዳለሁ ብለዋል። ኃላፊው ለእስራኤል መከላከያ በጻፉት የስልጣን መልቀቂያ ማመልከቻቸው ላይ እኔ የምመራው የእስራኤል ደህንነት እያለም በእስራኤላውያን ላይ ከባድ ጥቃት ሰንዝረዋል። ለዚህ እኔ ኃላፊነቱን እወስዳለሁ። ዕለቱም እድሜ ልኬን በሐዘን ሳስታውሰው እኖራለሁ። ጥቃቱ ከተፈጸመበት ዕለት ጀምሮ ቀንም ሆነ ሌሊት ሳስበው ነበር። ለተፈጠረው ሐዘንና ጥቃት ሁሉ ኃላፊነቱን እወስዳለሁ ብለዋል። የሜጀር ጄኔራል አሃሮን የስልጣን ልልቀቅ ጥያቄ ተቀባይነት አግኝቷል ተብሏል። ኃላፊው የሐማስን ጥቃት ተከትሎ ስልጣን የለቀቁ የመጀመሪያው ሰው ናቸው የተባለ ሲሆን በቀጣይ ሌሎች ተጨማሪ ኃላፊዎች ስልጣን እንደሚለቁ ይጠበቃል። ይሁንና ከሐማስ ጋር እየተደረገ ያለው ጦርነት ሳይጠናቀቅ ስልጣን መልቀቅ እንደማይገባ ወታደራዊ ባለሙያዎች ተችተዋል። የሐማስ ታጣቂዎች የአይሁዶች ልዩ በዓል ዕለት ባደረሱት ድንገተኛ ጥቃት ከ1200 በላይ ዜጎች ሲገድሉ 250 ሰዎች ደግሞ ታግተው ተወስደዋል ተብሏል። እስራኤል በወሰደችው የአጸፋ እርምጃ ከ33,000 በላይ ፍልስጤማውያን ሲገደሉ ከሟቾቹ ውስጥ አብዛኞቹ ሴቶችና ሕጻናት እንደሆኑ ተገልጿል። ጦርነቱ አሁንም የቀጠለ ሲሆን እስራኤል ከሐማስ በተጨማሪ ከሄዝቦላ፣ ሁቲና ኢራን ጋር የቀጥታ ጦርነት እያደረገች ትገኛለች። በርካታ ሀገራትና የሰብአዊ ድርጅቶች እስራኤል በፍልስጤማውያን ላይ ያደረሰች ያለውን ጥቃት እንድታቆም ግፊት በማድረግ ላይ ናቸው። ይሁንና እስራኤል በሐማስ ላይ ድል መቀዳጀቷን ገልጻ ጥቃቱ ግን ይቀጥላል ስትል፣ የተወሰኑ ሀገራት ደግሞ ሀገሪቱ በሐማስ ታጣቂዎች ስም በንጹሐን ላይ ጦር ወንጀል እየፈጸመች በመሆኑ በሕግ ልትጠየቅ ይገባል በማለት ላይ ናቸው። ዕለተ ማክሰኞ ሚያዝያ 15 ቀን ሸገር ታይምስ መረጃ ቅኝቶቻችን ያዳመጣችኋቸውን ይመስላሉ። በምሽት ዜናዎቻችን እስክንገናኝ በያላችሁበት ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።